አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ቤተሰቦቼ፣ የፊልጵስዩስን መጽሐፍ እየተማርን እግዚአብሔር መንፈስ ቅዱስ እያስተማራችሁ ያስተማረን ያለ ሁላችሁ ደህና ዋላችሁ፣ ደህና ቆያችሁ። ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እንግዲህ ባለፈው ትናንትና በነበረን ትምህርት የፊልጵስዩስን መልእክት ምዕራፍ 2ን ጨርሰን ወደ ዛሬው ወደ ምዕራፍ 3 ተሸጋግረናል። ጸጋው ብዙ መድኃኒታችን ስሙ ብሩክ ይሁን። በቀረውስ ወንድሞቼ ሆይ በጌታ ደስ ይበላችሁ። በቀረው ማለት የመጀመሪያውን ሐሳብ ትናንት ያየነውን እስከነ አፍሪልጡን በተመለከተ እዛ ስላሉ አብረው ስላሉ አገልጋዮቹና ለፊልጵስዩስ ሰዎች የላከውን መልእክት ወደ ማጠቃለል እየሄደ እንዳለ ያሳያል። ግን ሐሳቡን ጨርሷል ማለት ሳይሆን የመጀመሪያውን የምዕራፍ ሐሳብ ገጥቶ ወደ ሌላ ምዕራፍ ሊሸጋገር እንዳሰበ ያሳያል። ግን ምንድን ነው የሚለው? በጌታ ደስ ይበላችሁ ይላል። ደስታ የሚያስፈልጋት ቤተክርስቲያን ነበረች ማለት ነው። ቤተክርስቲያን የመጀመሪያዋ የአውሮፓ ቤተክርስቲያን ናት። በጣም ብዙ ስደትም የገጠማት ቤተክርስቲያን ናት ፊልጵስዩስ። ከዚህ የተነሳ በክርስቶስ ማመን ደስታው ፍጹም ነው። ግን ደስተኝነት ሁልጊዜ መስቀልም ቢሆን መከራም ቢሆን ፍጹም ይህንን ባለፈ ይህን ከዚህ የክርስቶስ ደስታ ከዚህ በላይ መሆኑን ሰላም ስለሆንን ብቻ ስላገኘን ብቻ ሳይሆን በጎደልንም በተመከርንም ጊዜ ደስ እንዲለን ደጋግሞ የሚያሳስብበት የመጽሐፍ ቅዱስ ክፍል ነው ፊልጵስዩስ። ምን ይላል? ስለ አንድ ነገር መቼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። በተደጋጋሚ ከሚናገራቸው ከዚህ ቀደምም በፊልጵስዩስ ተገኝቶ ያስተማረውን ሐሳብ ሊደግም ያሰበ ይመስላል። ምክንያቱም በአጽንኦት ተሰምሮበት የሚታረም የስህተት ትምህርት እነሱ አካባቢ የተሽከረከረ ስለሆነ ያንን የስህተት ትምህርት በደንብ አስምሮ አስጠንቅቆ ካላለፈ ይዟቸው ሊሄድ ስለሚችል ነው ደግሜ ልጽፍላችሁ አልታክትም ወይም ደግሞ አልሰንፍም የሚለው። ውጤቱ ደግሞ ለእነሱ ለሰሚዎቹ መልካም ነው፣ ለእኛ መልካም ነው። ምን ይላል? ከውሾች ተጠበቁ፣ ከክፉ ሰራተኞችም ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። ውሾች ብሎ የገለጠው የአውሬ ጠባይ ካላቸው አመለካከት ካላቸው አገልጋዮች እንዲጠበቁ ነው። ውሾች በጣም ፍቅርን የሚያውቁ ናቸው፣ ለስላሶች ናቸው፣ ደግሞ ተናካሽም ናቸው፣ ወደ ጥፋታቸው የሚመለሱ ናቸው። እና እነዚህን በውሾች የመለሳቸው ክርስቶስ ከአይሁዳዊነት ባርነት፣ ከመገረዝ ባርነት፣ በሕግ ብቻ ነው የምትጸድቁት ከሚለው የባርነት ሃይማኖት ወጥተው በክርስቶስ ቸርነትና ጸጋ ሰዎች የዘላለም ሕይወት እንደሚያገኙ ነፍሳቸውም ክርስቶስን ስታምን እንደምትገረዝ የመንፈስ መገረዝ እንደሚሰጣት መንፈስ ቅዱስ ያወጀውን አዋጅ በመቃወም ወደ ኋላ ወደ ብሉይ ኪዳን ወደ ቀደመው ወደ ቆየው ኪዳን ወደ ማያጸድቀው ሰዎችን ፍጹም ማድረግ አቅቶት እግዚአብሔር በአዲስ ኪዳን እንደተካው ኪዳን ሰዎችን ለመመለስ የሚሰሩ ሰራተኞች በመቅደስ ውስጥ በመኖራቸው ነው። ለዚህ ነው ሐሰተኛ መገረዝ ወይም የስጋ መቆረጥ ያለው። ሰዎች ስጋን እየቆረጡ እግዚአብሔርን ያከበሩ ይመስላቸዋል። አብርሃም ግዝረትን ከመቀበሉ በፊት በእምነት ጸድቆ ነበር። በእምነት መጽደቅ በመገረዝ ከመጽደቅ ይቀድማል። በእምነት ጸደቀ ከተባለ በኋላ ነው አብርሃም የተገረዘው። ምዕራፍ 15 ላይ ነው የተገረዘው። ምዕራፍ 12 ላይ ግን አብርሃም እንደጸደቀ ተነግሮለታል ዘፍጥረት መጽሐፍ ላይ። ስለዚህ እነዚህ ሰዎች ጽድቁን ወደኋላ ግዝረትን ወደፊት ለማድረግ የሚሞክሩ ናቸው። ሰው ካልተገረዘ አይጸድቅም ወይም አይሁዳዊ ካልሆነ አይጸድቅም ወደሚለው የአክራሪ አይሁዶች ትምህርት ዘንበል የማለት ዝንባሌ ያላቸው ክርስቲያኖች ናቸው እዚህ ውስጥ ያሉት። ነገር ግን መገረዝ የእምነት ምልክት ነበረ እንጂ የመጽደቅ ጉዳይ አልነበረም። ምክንያቱም የመጽደቅ ጉዳይ ቢሆን ኖሮ እግዚአብሔር አብርሃምን ከገዘረው በኋላ ጸደቀ ብሎ ይናገርለት ነበር። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነንና። አሁን ከአይሁድ ክርስቲያን ወደ ክርስትና የመጡ ከአይሁዳውያን ቤተሰቦች አሉ። ደግሞ እንደገና ከአሕዛብ ካልተገረዙ ሰዎችም ደግሞ የመጡ አሉ። ጠቅልሎ ምንድን ነው የሚለን? እኛ የተገረዝነው በመንፈስ እግዚአብሔር ወይም በእግዚአብሔር መንፈስ ስለምናመልክ በኢየሱስ ክርስቶስም ስለምንመካ በስጋ ስለማንታመን ነው። ይሄ ሶስት ነገር የተቀበለ ሰው በእግዚአብሔር ፊት እንደተገረዘ ሰው ነው የሚቆጠረው። ምንድን ነው? አንደኛው በመንፈስ በእግዚአብሔር መንፈስ ቅዱስ እና በእግዚአብሔር ምናምን፣ በመንፈስ ቅዱስ ስጦታ የምናምን፣ መንፈስ ቅዱስ ለዓለም የሰጠውን ስጦታ የገለጠውን ጸጋና ስጦታ የምናምን፣ እግዚአብሔር ልጁን እየላከ የወደደን እሱን አብን የምናምን፣ ደግሞ በኢየሱስ ክርስቶስ በተላከው በኢየሱስ ክርስቶስ የምንመካ እኛ ተገዝረናል። ስጋችን ሸለፈታችን ግድ መቆረጥ የለበትም። የመንፈስ ግዝረት ነው። ስለዚህ ይሄ የሥላሴን እውነት ማመን እንደሚያስፈልግ ነው። እኛ በመንፈስ እግዚአብሔርን የምናመልክ በኢየሱስ ክርስቶስ የምንመካ መንፈስ መንፈስ ቅዱስን ይወክላል፣ እግዚአብሔር አብን ይወክላል፣ ወልድን ደግሞ ኢየሱስ ክርስቶስ። ስለዚህ ሶስትነቱን አንድነቱን አምነው በኢየሱስ ክርስቶስ አዳኝነት የሚያምኑ ሰዎች በመንፈስ የተገረዙ ስለሆኑ አይሁዳዊ የመሆን ግዴታ የለባቸው። በስጋ መገረዝ ግድ አይባሉ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። አሁን እኛ አይሁዳውያን ምርጥ ዘሮች ቀደምም ብሎ በሕግና በሙሴ ሕግ ንጹሐን የነበረን እያሉ ከአሕዛብ ወገን የመጡ ክርስቲያኖችን የሚረብሹ የሚታበዩ እና እኛ አይሁዳውያን ነን የተሻልነው ብለው ዛሬም ድረስ በአዲስ ኪዳን ከአሕዛብ የመጡ ክርስቲያኖችን የሚያሸማቅቁ ነበሩና እነዛ ክርስቲያኖች በክርስቶስ ማመናቸው በሥላሴ ማመናቸው እንደማይበቃ እንዲሰማቸው እያደረጉ ይበጠብጧቸው ነበር። ይሄ ደግሞ ዞሮ ዞሮ ወደ ሙሴ ሕግ አንሸራቶ በመክተት ወደ ይሁዲ እምነት የመጠቅለል ሐሳብ ያለው አመለካከት ነበር። ቀላል አመለካከት አይደለም። ይህ አመለካከት እኛም ኢትዮጵያውያን ውስጥም በስፋት ነው ያለውና በኢየሱስ ክርስቶስ ያገኘነውን ጸጋ ንቆ የማየት፣ እግዚአብሔር መንፈስ ቅዱስ የሰጠንን ጸጋ ናቅ አድርጎ የማየት፣ በራሳችን ጉልበት የመመካት ዝንባሌ የሚታይብን ከአይሁዳዊነት ጋር የተሳሰረ ኑሮ ስለነበረን ነውና እንዲህ አይነት ነገር በፊልጵስዩስ ቤተክርስቲያን ውስጥ ይታይ ነበር እና እኛንን ምርጦቹ ብለው ላሉት ነው ጳውሎስ ራሱን በንጽጽር የሚያቀርበው። ከኔ በላይ ማን አለ ነው ጳውሎስ። ይህን የሚለው እንደ ሰነፍ ሰው አይደለም፣ ግን በትክክልም እሱ የነበረበትን ሃይማኖት እሱ በነበረበት ቅናትና ቅድስና ልክ ማንም እየመራው እንዳልነበረ፣ ያ ሁሉ ግን ነገር ከንቱ እንደነበረና ክርስቶስ ካገኘው በኋላ የበለጠ ሕይወት እንዳገኘ ሊያስረዳን ስለፈለገ ነው። ምንድን ነው የሚለን? በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን የሆንኩ ዕብራዊ ነኝ። በስምንተኛው ቀን የሚገረዙ ትክክለኛ በደም እስራኤላዊ የሆኑ ነበሩ። አሕዛብ ካደጉ በኋላ ሊገረዙ ይችላሉ። እንደነ ጢሞቴዎስ አይነቶቹ መሀል ላይ ሊገረዙ ይችላሉ። በምንድን ነው እዚህ ካደገ በኋላ አይሁዳዊ የሆነና ከመሰረቱ አይሁዳዊ የሆነ ሰው የሚለየው በስምንተኛው ቀን በመገረዝ ነው። በስምንተኛው ቀን የተገረዝኩ ሲል መሰረቴ አይሁዳዊ ነው ማለቱ ነው። እና ነገዱ ደግሞ ከ12ቱ ነገድ አንዱ ቢንያም፣ ከቢንያም ወገን የመጣ፣ የቢንያም ወገን ኢየሩሳሌም የምትባለውን ቅድስት ከተማ ጭምር ርስት አድርጎ የተቀበለ ዕብራዊም አይሁዳዊ ነው። የዛ ቤተሰብ የሆነ ዋናው የኢየሩሳሌም ግዛት የቢንያም ወገን እንደሆነ ይነግረናል። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ፈሪሳዊ ማለት ጥብቅ ሕግ አክባሪዎች፣ በሕግ ጉዳይ በጣም የሚጠነቀቁና የሚጨነቁ ነበሩ። ስለ ቅናት ብትጠይቁ ቤተክርስቲያንን አሳዳጅ ነበርኩ። እንደዛም ሆኜ ለዘብተኛ ነበርኩ። ሕግንም እየጠበቅኩ ክርስቶስ ሲሰበክ ተናድጄ ቤተክርስቲያንን ያሳደድኩኝ ቀናተኛ፣ ለእምነቴ ለሃይማኖቴ የምቀና ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። በሕግ ይጸደቃል ብለው ከሚያምኑት ፈሪሳውያን ወገን ነበርኩኝ። ግን የሚነቀፍ በሰው ፊት የሚነቀፍ ነገር አልነበረኝም። ይሄ ማለት በእግዚአብሔር ፊት የሚነቀፍ ነገር አልነበረውም ማለት አይደለም። በሕግ የሚመኩ ሰዎች ትልቁ ችግራቸው በእግዚአብሔር ፊት የሚነቀፍ ነገር ስላላቸው ነው። በሰው ፊት perfect ይሆናሉ፣ በእግዚአብሔር ፊት ግን ውስጥን በሚመረመር አምላክ ፊት perfect መሆን ስለሚያቅታቸው ነው የሚወድቁት። በሰው ፊት ግን ፍጹም ነበርኩኝ፣ አልነቀፍም ነበር። ነገር ግን ለእኔ ረብ የነበረው ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ለእኔ ረብ ወይም ዋጋ አለው ብዬ፣ ረብ ማለት ዋጋ ማለት ነው። ለእኔ ዋጋ አለው ብዬ የማስበውን የአይሁዳዊነት ቅናትና ጥንቃቄ ሁሉ በክርስቶስ ስመዝነው ዋጋ እንደሌለው አይቼዋለሁ። እውነት እሱ ነው። ሰዎች እንደ ጳውሎስ ኖረው ነበረ። እንደ ጳውሎስ ኖረው ቢጸድቁ ኖሮ ክርስቶስ ከሰማያት ወርዶ መስቀል ላይ አይሰቀልም ነበር። ጌታ የተሰቀለው ለዘማዊዋም ደግሞ ለሕግ አጥባቂው ለፈሪሳዊም ጭምር ነው። ሁለቱም በእግዚአብሔር ፊት ኃጢአተኞች ነበሩ። ስለዚህ ረብ የሌለው አድርጌ ቆጥሬዋለሁ። አሁን በእውነትም ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው። ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆን በእርሱ አገኝ ዘንድ ሁሉን እንደ ጉድፍ ቆጠርኩ። አሁን ክርስቶስ ትልቅ እውቀት እንደሆነ እውቀት ብቻ አይደለም ማለት እውቀት ሲል የመንፈስ ልዕልና፣ የነፍስ ንጽህና፣ በእግዚአብሔር ፊት ፍጹም ውብ ሆኖ መታያ፣ ልብስ ለብሶ መቆሚያ ነው ክርስቶስ። ሰዎች ክርስቶስን ሲያምኑ ክርስቶስን ይለብሱታል። ስለዚህ እግዚአብሔር አብ ዳኛው የሁሉ ዳኛ በሰማይ ዝቅ ብሎ ሲመለከት አንድ ኃጢአተኛ ሰው በእምነት ክርስቶስን ለብሶ ሲመለከተው ፍጹም ሰው ሆኖ ይታየዋል። ምክንያቱም ያ የለበሰው ክርስቶስ የዛን ሰው ኃጢአቱን ደምስሶለታል ማለት ነው። በዚህ ምክንያት እኔ በራሴ አቆመዋለሁ ብዬ ያሰብኩት በአይሁዳዊነቴ፣ በጠንካራ አክራሪነቴ፣ ፈሪሳዊነቴ እጨነቅበት የነበረው ኑሮ ሁሉ ከንቱ መሆኑ ገብቶኛል። ስለ ክርስቶስ ሁሉ ነገር ከንቱ ሆኗል። ለምን? እጅግ የሚበልጠውን ሕይወት በክርስቶስ አግኝቻለሁ። ያ ማለት ስለ ክርስቶስ ሁሉ ነገር ከንቱ ነው ማለት ክርስቶስን በማመን ይሄ ጥብቅ ሕግ አክባሪ ሰው ሕገ ወጥ ወደ መሆን ይቀየራል ማለት ደግሞ አይደለም። ነገር ግን በአዲሱ ሕይወት በመንፈስ ቅዱስ በኩል የተሻለ መሰረታዊ የሆነ ግብዝነት የሌለው ቅድስና እንዲያገኝ ሆኖ ያብባል ማለት ነው። ዝም ብሎ ሕግን ከማክረር ሕግን እርግፍ አድርጎ ወደ መሄድ እንዝላልነት የተሸጋገረ አይደለም ጳውሎስ። ሕግን እጸድቅበታለሁ ብሎ ከማክበር ተላቆ ያጸደቀኝ ጌታ ነው ብሎ በመንፈስ ቅዱስ እየታገዘ ወደሚለመልምበትና ወደሚያፈራበት የቅድስና ኑሮ መሻገር ነው። ይሄ በቃላት የሚገለጽ ሳይሆን በኑሮ ብቻ የሚገባ ትምህርት ነው። ለአንዳንድ ሰዎች አይሁዳዊነትን ወይም ፈሪሳዊነትን መቃወም ማለት በስነ ምግባርና በጥብቅ ሞራል መኖርን እርግፍ አድርጎ በመተው በነፃነት መመላለስ ይመስላቸዋል። ልክ አይደለም። እኛ ነፃነታችን ከሕግ ባርነት፣ ከፍርሃት፣ ከሞት ፍርሃት፣ ከዲያብሎስ አገዛዝና ሲኦልና ገሃነም ገባለሁ ከሚል ስጋት ነው ነፃ የወጣ ነው። ነገር ግን በአባታችን ቤት ግን እንደ ጨዋ ልጅ እየተቀጣን ነው የምናድገው። ስለዚህ ይህንን እውነት ነው ጳውሎስ የሚነግረን። እርሱና የትንሣኤውን ኃይል እንዳውቅ በመከራው ሁሉ እንድካፈል ወደ ሙታን ትንሣኤም እንድደርስ ቢሆንልኝ በሞቱ እንድመስለው ሁሉ እፈልጋለሁ ወይም እመኛለሁ። የጳውሎስ ፍላጎት ከክርስቶስ ጋር ያለው ፍላጎት ከፍተኛ ነው። እሱንና ትንሣኤውን አገኝ ዘንድ ከእሱ ጋር ተባበር ዘንድ ከእሱ ጋር ኖር ዘንድ እሱ እንደተነሳ ተነስቼ አብሬ በቀኙ ኖር ዘንድ አይደለም በእምነት ሞቱን እንኳን ሳይቀር የሚመስል ሞት ብሞት ደስተኛ ነኝ ነው። Even እስከ መሰቀል ድረስ ብደርስ እንኳን ደስተኛ ነኝ ነው የሚለው እና ምን ያህል ምርር ያለ መመለስ እንደተመለሰ ያሳያል። ይሄ እንግዲህ አጠቃላይ ምንን ያሳያል? በሕግ ስራ የሚመኩ ያለኛ ጻድቅ የለም የሚሉ የፈሪሳውያንንና የአክራሪ አይሁድ ክርስቲያኖችን ሕይወት ከንቱ አመለካከታቸው ከንቱ እንደሆነ ነው የሚነግረን። ከሱ በላይ ማንም አልነበረም በእግዚአብሔር በሙሴ ሕግ በኩል ታማኝ። ግን ይሄን ሁሉ ነገር ስለ ክርስቶስ ዋጋ እንደሌለው ከቆጠረ አትመኩበት፣ ይሄንንም ትምህርት ይዛችሁ አትሄዱ። በዚህም ትምህርት ደግሞ ሌሎች ያመኑ ሰዎች እንዳይረበሹ ነው የሚመክረው እና የመጀመሪያዊቱ ቤተክርስቲያን ትልቁ ፈተና ይሄ ነበር። ፈተናው የሚወረወረው ከአይሁድ ነበር፣ ከምኩራብ ነበር። ምክንያቱም ክርስትናም ከዛ ቤት ስለወጣ ክርስትናን እንደ ኑፋቄ፣ እንደ ከፍተኛ ኑፋቄ ነበር የሚመለከቱት። ስለዚህ በተለያየ ሁኔታ ጥቃት ይፈጽሙ ነበር። አንዳንዶቹ በውጭ ሌሎቹ ደግሞ በውስጥ አይሁዳዊ መስለው ሕግ ካላከበርክ፣ እንደዚህ ካልሆንክ፣ እንደዚህ ካልበላ፣ እንደዚህ ካልጠጣ እያሉ ውስብስብ ያለውን ነገር እያስተማሩ እግዚአብሔር የሰጠውን የክርስትና እምነት ሊያናጉ ይተጉ ነበር። እንግዲህ በአጠቃላይ ይህንን ይመስላል። ቀሪውን እንቀጥላለን። ሀሳቡ አላለቀም፣ ግን ይሄኛው ሰዓት ስላለቀ እዚህ ላይ ቆየን። የሰማነውን በልቦናችን ጻፍልን።